የመንግስት ኢትዮጵያ ነች። አሁን እንግዲህ የኢትዮጵያ ሬዲዮ እና የኢትዮጵያ ቴሌቪዥን አዲስ ዘመን የሚያውቋት ኢትዮጵያ የበለጸገች ያደገች። እኔ እንዲያውም አንዳንድ ጊዜ አንድ የሬዲዮ ፕሮግራም ውይይት ላይ አልጠቅሰውም ቦታውን፣ ኢትዮጵያን እነ እንግሊዝ እነ ፈረንሳይ የመንግስት ደጋፊ ጣቢያ ላይ ነው የሰማሁት። እነ እንግሊዝ እነ ፈረንሳይ እነ ጀርመን በጣም ስለሚፈሯት ዙሪያውን ይከቧል። እኔ አንዳንድ ጊዜ ድምፅን በድምፅ የመሻር መብት ካላቸው ተመድበን ይሆን ሳናውቅ ይበቃል። እና መንግስት የሚያውቃ ኢትዮጵያ የለመለመች የበለጸገች ሬዲዮና ቴሌቪዥን ውስጥ ያለች ኢትዮጵያ ነች። ሁለተኛዋ ኢትዮጵያ ደግሞ ተቃዋሚዎቹ የሚስሯት ኢትዮጵያ ነች። ፍርስርስ ያለች ውልቅልቅ ያለች ከአዲስ አበባ ናዝሬት መንገድ ያልተሰራባት፣ ምንም ፋብሪካ ያልተሰራባት፣ ጭልምልም ያለባት ሀገር አለች። ሶስተኛዋና ትክክለኛዋ ኢትዮጵያ ስኳር የሌለባት፣ መብራት የሌለባት፣ ውሃ የሌለባት፣ ታክሲ በወረፋ የምንጠብቅባት፣ እናንተና እኔ የምናውቃት ይቺ ጎስቋላዋ ደሃዋ እናታችን ይቺ ናት። ኤርትራ የምትስላት ኢትዮጵያ እድሜ ለፖለቲከኞቻችን ሶስተኛ ስሙ አራተኛ ብዬ የመደብኩት ነበረ። ለካ ኤርትራ ጋር ታርቀናል መሰል፣ ታርቀናል አይደል? ታርቀናል። እንግዲህ የጠራ አይደለም እውነቱን ለመናገር። እንግዲህ አቶ ኢሳያስ አድዋን መቀሌን አልፎ ባህር ዳር ሄደዋል። ከዛ ቢጀምሩ ጥሩ ነበር። መቼም ሀቅ ሀቁን ነው መናገር ያለብን። ዝም ብሎ ሰዎች ደስ ይበላቸው ብለን ማውራቱ አይጠቅምም። አድዋና መቀሌ በትግርኛ አውርተው ባህር ዳር ላይ በአማርኛ ቢያወሩ፣ ወደ ወለጋ መጥተው ደግሞ ቢያወሩ ደስ ይለን ነበር። ሀቁ ይሄ ነው። እውነቱን ለመናገር አለባብሰን አልፈን አለባብሰው ቢያርሱ በአረም ይመለሱ ይባላል። እኔ ዶክተር አብይ አህመድ ሀቀኛ ደጋፊም ሀቀኛ ተቃዋሚ አላቸው ብዬ አላስብም። እኔ በነገራችን ላይ ትክክለኛ ደጋፊ ብዙ ያገኙ አይመስለኝም። ትክክለኛ ተቃዋሚ የላቸው፣ ምክንያታውያን ሰዎች አይደለንም። እና እኔ ማነው ምስክር እንድናወራ የፈለገው ስለዚህችኛዋ ቅድም ኡስታዝ ሀሰን ታጁም ዳንኤልም እንዳለጌታ የሚያወሩላት የበለጸገች በታሪክ በእውነት ህዝባችን ሆዱ እየራበው ጭንቅላቱ የሞላ ህዝብ፣ የኛ ህዝብ እውነቱን ለመናገር እየራበው በሚሊዮኖች ብር አውጥቶ ኮንሰርት የሚካፈል ጀግና ነው፣ ጎበዝ ህዝብ። አንዳንድ ጊዜ የእንትና ካሴት ይህን ያህል ሚሊዮን ብር ተሸጠ ሲባል ለንደን የተሸጠው አዲስ አበባ ነው ብዬ እጠይቃለሁ። ምክንያቱም ጀግና ህዝብ እንደዛ ረቦት የመዝሙር ካሴት ይገዛል፣ እንደዛ ረቦት መስጊድ ይሄዳል፣ እንደዛ ረቦት ቤተክርስቲያን ይሄዳል። አሜሪካውያን ኢትዮጵያ ውስጥ ቢኖሩ ወደ እግዚአብሔር ሚሳኤል ይተኩሱ ነበር። ያለ መብራት አይኖሩም፣ ያለ ውሃ አይኖሩም። በጣም ከባድ ነው። እኛ ግን ያለ ውሃ መኖር እንችላለን። እኔ በቀደም በአንድ ፕሮግራም ላይ ተናግሬያለሁ። የኢትዮጵያ ሕዝብ በ21ኛው መቶ ክፍለ ዘመን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር አይደል የሚመጥን አሟሟት እንኳን አላገኘም። ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በካንሰር፣ በስኳር፣ በሌላ በሌላ ነገር፣ አሁንም በምግብ እጥረት የሚሞቱ ስለዚህ እኔ ለ21ኛው መቶ ክፍለ ዘመን የሚመጥን አሟሟት ይስጠን እግዚአብሔር። አኗኗሩ አልተቻለም። ስለዚህ እና እኔ ቅድም ስናገር ሀገር የሚለውን አባቶቻችን አህጉር የሚል ስያሜ ሰጥተውን የአፍሪካ ሀገሮች አንድ ላይ ሲጠሩ ምን ይባላሉ? አህጉር። ሀገር የሚለው ሲበዛ አህጉር ነው። አንዳንድ ጋዜጠኞቹ አፍሪካ የምትባል አህጉር ይላሉ። አፍሪካ የምትባል ሀገሮች እንደማለት ነው። እንግዲህ ቋንቋውን እንደው እችን እንኳን ቁም ነገር ብትጠይቁንና ብናስረዳ ጥሩ ነበር። ሀገር በነጠላ ነው፣ አህጉር በብዙ ነው። ኢትዮጵያ ሀገር ናት። ብሔር ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ብሔረ ሰፋ ብሔር የሚለው ብዙ ትርጉም ነው ያለው። በቤተ ክርስቲያን ትምህርት ብሔር አንቀጽ ይሆናል፣ መጽሐፍ ይሆናል። በጣም ብዙ ትርጉም ነው ያለው። በሌላ ቦታ ደግሞ ሀገር ይሄ የብስ የብሱ ደረቅ ደረቅ ቦታውን ሀገር ብሎት ይገኛል። ስለዚህ በጥቅሉ እንደው ወደ መዝገበ ቃላት ትንታኔው ትተን ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳችን ይዘው ኢትዮጵያ ውስጥ ነው የሚመጡት። አሜሪካውያን HIV ያለበት ሰው አይቀበሉም ነበር ድሮ። ሀገራችንን ከነ በሽታችን ተሸክማን ትኖራለች። እኔ ስለ አንድነት ያቀነቀን ሰዎች፣ ስለ ኢትዮጵያዊነት ያቀነቀን ሰዎች እኔ ቆም ብለን ያቀነቀንበትን መንገድ ማሰብ ያለብን ይመስል እንደው ከ3 ቀን በፊት እዛ አዳራሽ ነበርኩኝ። እኔ አንድ የአምባሳደር ዘውዴ ረታ መጽሐፍ በሲዲ ተዘጋጅቶ ነበርኩ። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጣን፣ እንኳን ተቀማመስን ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካ ብዙን ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበር። ከሪፈረንደም እኮ ነው የተደሰቱ። እውነቱን ለመናገር ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበር። ፈንዲሻ ሁሉ ያገዙ ሰዎች አሉ ይባላል ስሰማ። ዛሬ አስመራ ላይ ያ ሁሉ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን እኔ በዚህ እንዳትሳሳቱ፣ ጠመንጃም ይዘን የገደልነው ልክ ነን፣ ዘንባባም የዘመርነው ይዘን ልክ፣ ሁለቱም ጊዜ ልክ ነን። ነገሮችን እያመጣጣቸው ነው የማየው። እኔ አንዳንድ ጊዜ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ መገዳደል አያስፈልግም። በአንድ ፕሮግራም ላይ እኔ ጦርነት እንዲጠፋ ከመጸለይ ምክንያታዊ ጦርነት እንዲኖር መጸለይ ጸሎቱ ቶሎ እንዲሰማ ያደርጋል ብዬ የሃይማኖት ትምህርት ነው ብሎ ሰዎች አጉረመረሙ። ይሄ አንዳንድ ጊዜ ያልተጨበጠ የምናብ አለ፣ የህልም አለ። ልብ ወለድ ውስጥ የምናያቸው እንትኖች እኮ አሉ። አሁን ልብ ወለድ አንዳንድ ጊዜ ልብ ወለድ ውስጥ ያሉ ትዳሮች አሉ፣ ፊልም ውስጥ ያሉ ትዳሮች አሉ የሚያጓጉ፣ መሬት ግን የሉም። ደስ የሚለው ነገር ለዚህ ነው ደራሲያን በብዛት ትዳር የማይሳካላቸው መጽሐፍ ውስጥ ያለው ስለማያውቁ። ምክንያቱም መጽሐፍ ውስጥ የጻፈው ትዳርና እሱ የሚኖረው ትዳር አይመሳሰልም። እና አንዳንድ ጊዜ ፍቅር ጥሩ ነው፣ ግን ጠመንጃም አስፈላጊ ነው፣ ጥይትም ሀገር የሚመራው በፍቅርና በሕግ ነው። ትዳር ጭምር ትዳር በፍቅርና በሕግ ነው የሚመራው። ሰዎች ፍቅር ሲላላ በሕግ ጠበቅ ይደረጋል። ፍቅር ሕግ ሲጠብቅ ደግሞ በምን ላላ ይደረጋል? በፍቅር። እግዚአብሔር ምን ይባላል? መሐሪና ፈታሂ ይባላል። እግዚአብሔር መሐሪ ማለት ይቅር ባይ ማለት ነው። ፈታሂ ማለት ፈራጅ ማለት ነው። እነዚህ ሁለት ተቃራኒ ባህሪያት እግዚአብሔር ላይ አይጣሉበትም ወይ ቢሉ አይጣሉበትም። ይቅር ማለት ያውቅበታል፣ መቅጣትም ያውቅበታል። ይቅር የሚለው አውቆ የመጡትን አጥፍቻለሁ ብሎ የመጡትን፣ የሚፈርድባቸው ደግሞ ይቅር ዝምታውን ወይም አያውቀውም ወይ ፈርቶናል ብለው የተረጎሙት ሰዎች። እግዚአብሔር ሁለቱንም ያውቃል። ቃየል በነገራችን ላይ ቃየል አቤልን በመግደሉ አይደለም የተፈረደበት። ወንድሜ የት አለ ሲባል እኔ እሱ ጠባቂ ነኝ አለ። ይሄ የሚያስፈረ መግደሉ ኃጢአት አለ፣ መግደሉ አይደለም ንስሐ ይገባበት ነበረ። በኃጢአቱ ላይ እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ በኃጢአቱ ላይ ትዕቢት ጨመረበት። በጨለማ ውስጥ ትልቅ ጉቶ ሲታይ ጨለማው የበለጠ ይገዝፋል አለ። በመግደሉ ላይ በጨካኝነቱ ላይ ትዕቢት ጨመረበት አለ። ስለዚህ እኔ ይቅር ብንባባል መጥፎ አይደለም። ይቅርታ ብዙ ጊዜ እኔ በተለያየ ምክንያት ይቅርታው ለነገ ከሚያስከትለው ጥቅም አንጻር መታየት አለበት። አንዳንድ ጊዜ እኮ የምንፈራውን ሰው የልባችንን በልባችን እንታረቀዋለን። እርቁ ሁለት ምክንያት ነው። አንድ ወዲያው ካሳ የሚያስገኝ ከሆነ፣ ሁለተኛ ይሄ የተጣላው ሰውዬ የበለጠ ነገር የሚደቁሰኝ ከሆነ ከተጨማሪ ድቆሳ ለመዳን ይቅርታ ይደረጋል። እኔ ማሰብ ያለብን ይመስለኛል። እየተረዳችሁ ማስታወሻ ስለማልይዝ ያሰብኩትን ብዙ አስቤ ነበር የመጣሁት። የት እንደገባ የት እንዳለ የት እንዳለ። በነገራችን ላይ ኡስታዝ ሀሰን ታጁ በሙስሊምኛ ምን እንደሚባል አላውቅም። በእኛኛ ቃለ ሕይወት ያሰማል። እኔ ጽሁፋቸውን ተከፋፍለን አጥንተነው በሌላ ጊዜ ውይይት ብናደርግበት ይጠቅመናል ብዬ አስባለሁ፣ እውነቱን ለመናገር። እና እንግዲህ ሀገራችን ቅድም እንደተባለው ሰፊ ናት፣ ብዙ ነን። ብዙነት ጠቃሚ ነው ወይ ከሆነ ዘንድ አዎ ጠቃሚ ነው። ባይኖር ጥሩ ነበር እውነቱን ለመናገር። ግን ብዙነት ደግሞ ሌላ ወንጀልም አይደለም ወገኖች። አሁን እኔ ከዚህ በፊት የዛሬ 4-5 ዓመት አንድ ያቀረብኩትን ፕሮግራም አሜሪካ ሆኜ ኢንተርኔት ላይ እያዳመጥኩት ነበር። 5 ዓመት አልፎታል። አባቶቻችን ስለ ይሄ ምንድን ነው መቻቻል አንድም ተሰብኮ ያውቁ ተቻችለው ኖሩ። አሁን ሚዲያው እኛ መድረክ የገጠመው ስለ መቻቻል ነው። መቻቻሉ ግን የለም። የሚገርማችሁ ነገር እኔ ጀማሪ ባለስልጣንና ጀማሪ ባለትዳር በምን እንደሚታወቁ ታውቃላችሁ? በየጥቃቅኑ መወያየት ይወዳል። እኔ አሁን ጀማሪ ቅድም ያልኳችሁ ነው። ጀማሪ ባለትዳር በሁሉ ነገር ነው የሚወያየው። እየቆየ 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 ሲመጣ ግን ለካ የተወያየው ዝም ብሎ በሚኖረው ላይ ነው። ዝም ብሎ የሚኖር አለ ያለ ውይይት ያለ መመሪያ። አሁን ለምሳሌ ሌሊቱ የነጋው ተወያይተን አይደለም። ክረምትና በጋ የሚፈራ ተወያይተን አይደለም። የምንተነፍሰው በውይይት አይደለም። ጀማሪ ባለትዳር ግን እንዴት አድርጌ ልተንፍስ ብሎ ሊጠይቅ ይችላል እስከሚያልፍለት ድረስ ነው። እና እኔ የምናልፋቸውን ነገሮች ብናልፋቸው ብንተዋቸው። በሌላ በኩል ደግሞ እኔ አሁን ምን ሀሳብ መጣልኝ በቀደም ይሄ የኤርትራው ሲዲ ሲመረቅ እንደው ሟርት እንዳትሉኝ እንጂ ካልሆነ እንደምንም ዋጋ ከፍለን የተወሰነ ጊዜ ተፋተን መልሰን ብንጋባ ቢቀምሰው። አሁን የተቃዋሚ ፓርቲዎቹ ኢህአዴግ እንደ መጋረጃ ሆኖላቸው ገና ሙያቸው አልታየም፣ ጉዳቸው አልታየም። ምክንያቱም አንዲት ሴት እናቷ ቤት እያለች ወጡ ቢያር እንጀራው ቢያር ጠላው ቢቀጥን እናት ናት ተጠያቂ። እናቲቱ ስትሞት ነው ጉዷ የሚወጣው። እኔ አሁን የፖለቲካ ፓርቲው ጉዳቸው የሚወጣበት መድረክ እየመጣ ይመስለኛል በአንድ በኩል። በሌላ በኩል ደግሞ እኔ ቅድም ሙሐዘ ጥበባት ዳንኤል ባቀረበው ሀሳብ መስማማው እኔ አሁን የራያን የወልቃይትን ጉዳይ እንደው ዶክተር ደብረጽዮን ከመቀሌ ያነጋሉ፣ አቶ ገዱ ከባህር ዳር ያነጋሉ። እስኪ ሁለቱ ዝም ይበሉና ራያና ወልቃይት ሽማግሌዎች ይነጋገሩ፣ ይተርኩ፣ ቅድም ዳንኤል እንዳለው። አሁን በቀደም እኔ የአሁኗ ኢትዮጵያ ይህችን ኢትዮጵያ የሚለው እንግዲህ አሁኗን ነው የምናወራው ብዬ በትግራይ ያሉ ተማሪዎች ወደ ሌላ ክልል ሄደን አንማርም ለደህንነታችን እንሰጋለን አሉ ሲባል ብዙ ሰው እኔ እውነታቸውን ነው። አሁን ባለበት ሁኔታ ከቀጠለ እርግጠኛ ሆኜ እነግራቸዋለሁ ከ5 ዓመት በኋላ ሌላ ቦታ አይደለም የአድዋ ተማሪዎች መቀሌ ዩኒቨርሲቲ የማይማሩበት ጊዜ ይመጣል። እርግጠኛ ሆኜ እነግራቸዋለሁ። የጎንደር ተማሪዎች ባህር ዳር ዩኒቨርሲቲ የማይመጡበት ጊዜ ይመጣል። የወለጋ ተማሪዎች አምቦ ዩኒቨርሲቲ የማይመጡበት ጊዜ ይመጣል። እርግጠኛ ሆኜ ነው የምነግራቸው። ምክንያቱም አያያዛችን መቼም አንድ ሰው ቦሌ ወደ አሜሪካ የሚሄድ አውሮፕላን ውስጥ ከተቀመጠ አውሮፕላኑ ባይነሳም ወዴት እንደሚሄድ ይታወቃል እኮ አይደል? ወዴት ነው የሚሄደው? ወደ መቼ አኮብኩቦ እስከሚበር መጠበቅ የለብንም። ተሰናብቶ አሜሪካ ሊሄድ ነው ብሎ ገብቷል። አሁን ያለው ነገር ከቀጠለ ወዴት እንደምንበር ነብይም ጻድቅም የፖለቲካ ሳይንስ ፕሮፌሰር መሆን አይጠይቅም። አያያዙ እየተበላሸ ይሄን ቆም ብላችሁ በእውነት ሽማግሌዎቹ፣ የፖለቲካ ልሂቃኑ ከጊዜያዊ የሚዲያ ፍጆታ ከጊዜያዊ የፖለቲካ ፍጆታ አልፈን እኔ ራቅ አድርገን ማሰብ ካልቻል እኔ እቺ ኢትዮጵያ የምንላት ሀገር ከጥቂት ጊዜ በኋላ እንኳን የምናወራላት የምናወራውም ሰዎች እንኖራለን ብዬ አላስብም። ይሄ አብረን የምንኖረው ደግሞ ለማንም ጥቅም ሲባል አይደለም። እኔ በደርግ ጊዜ ስለ ኤርትራ የተሰበከልን ፕሮፓጋንዳ ነበር ብዙ ጊዜ የምቃወመው። ኤርትራን ማጣት ማለት አንገት መቆረጥ ነው የሚል የጅል ፕሮፓጋንዳ። እኔ ማለት ማንም አንገት ማንም እግር አይደለም፣ ሁላችንም አስፈላጊ አይ ማንገት እንዲህ አይነት ደርግ ወታደሩ በግድ ኤርትራ እንዲዘምት መገፋፊያ ነው። ግን በትክክል ራስ ማን ነው? እግርስ ማን ነው? እጅ ማን ነው? በሰውነት ክፍላት ትርፍ አካል አለ? ትርፍ አካል የለም። ጆሮ ራሱ የጉትቻ ማንጠልጠያ ነው። እኛ በትርፍ ስራ እያሰራ ነው። ጆሮ መስሚያ እንጂ ጉትቻ ማንጠልጠያ ነው። አሁን የኮንትሮባንድ ስራ እየሰራንበት ነው። አንገት የተፈጠረው ሀብል ማድረግ አይደለም። አንገት የተፈጠረው ለምንድን ነው ይባላል? አዝሮ ማሰቢያ ነው ይባላል እንጂ ሀብል ማድረግ አይደለም። እሱ ተጨማሪ ስራ ጨምረንበት ነው። ጭንቅላት ለኮፍያ እሱ ተጨማሪ መከራ ጭነንበት ነው። አንዳንድ ሰው ለሱቅ ሌላ ነገር ይከራይ በጎን የሚያስቅሙ አሉ ይባላል። አንገታችን ለማተብ ለቁም ነገር ሲሰጠን ሀብል ጨመርንበት እኛ እና እኔ አርቀን ብናስብ። ሌላው ቅድም እንዳልኩት ሀገር በጣም ብዙ ትርጉም ነው ያለው። በዛ ትንታኔ ውስጥ ለመስጠት ብዙ ባለሙያ መሆን ይጠይቃል። እንደው ዝም ብሎ የሚበየን አይደለም። አንዳንድ ጊዜ የሬዲዮና የቴሌቪዥን ጋዜጠኞች ሁላችንም እያልኩ አንተም ካላችሁ ፕሮግራም ሳይይዙ ሲገቡ ያስታውቋቸዋል። ፍቅር ሲይዝ እንዴት ያደርጋል በሚለው ጉዳይ ላይ እንወያያለን። ደውሉ። አሁን ጋዜጠኛ ምንም ፕሮግራም ሰርቶ አልመጣም። አሁን ወጣቱ ሁሉ ስልክ ያለው ሁሉ ይደውላል። እሺ እንዴት አሁን 2 ሰዓት ፕሮግራም ሸፍኖ ይወጣል። ከዛ ፕሮግራሙ ሲያልቅ ምን ይሆናል? ዜማ እንጋብዛቸዋል። ይሄ ዜማ እንጋብዛቸዋለን አይባልም። እንደው ፕሮዲውሰር ስመው ይመስላል። ዜማ ጥቅል ንግግር ዘፈን እንጋብዛቸዋለን የሚባል። ለምሳሌ አንድ ሰው ክትፎ ቤት ሄዶ በሬ በላው ነው ክትፎ በላው የሚባለው? ምንድን ነው የሚባለው? ጥሩ ክትፎ በላው። ክትፎ ከምን የተሰራው? ከበሬ ነው። ግን በሬ በላው አይባልም። ዜማ የጥቅል ስሙ ነው። አሁን ይሄን የምናገረው ከቤተ ክርስቲያን ስለመጣ ነው። አንድ ሰው ዜማ ዚምልኝ አይባልም። በቤተ ክርስቲያን ለይቶ ወይ እስመ ለዓለም በልልኝ ወይ ምልጣን በልልኝ ወይ ዚቅ በልልኝ ይባላል እንጂ እስኪ ዜማ በልልኝ የትኛውን ዜማ? አሁን አንድ ዜማ ጋብዘናችሁ እንመለሳለን አይባልም። ጋዜጠኞቻችን፣ ሌላው ባለፈው ተናግሬዋለሁኝ። ስብራት አስተናገደ የሚል የስፖርት ጋዜጠኞች ካላችሁ በተለይ ሮናልዶ ስብራት አስተናገደ ሲባል የባላንዶር ሽልማት እንዳገኘ ነው የሚመስለው። አይደለም፣ ስብራት አስተናገደ አይባልም። ይሄ በጣም የወረደ ቋንቋ። ስብራት ደርሶበታል። አስተናገደ ቋንቋ በራሱ ለውጥ ነው። እኔ ከዚህ በፊት አንድ ስሙን የማልጠቅሰው ሬዲዮ ጣቢያ ሳዳምጥ የስቅለት ጋዜጠኛዋ ጽሑፍ ታነባለች እና ኢየሱስ ክርስቶስ ይዘው የሰቀሉት ፈረንሳውያን ናቸው ብላ ጻፈች።